ምንም እንከን የለበትም። ይሄ ልናደርግ የሚከለክለን ምንም ነገር የለም። እናደርገዋለን፣ እንፈጽመዋለን፣ እንታዘዘዋለን፣ እንገዛለታለን ብሎ ምላሽ ሰጡ። ሙሴ ከተራራ ከእግዚአብሔር አፍ የሰማውን ድምፅ ለእስራኤል ሲነግር እስራኤልም ጥሩ ምላሽ ሰጡ፣ ተቀበሉት። በሉ እሺ ምልክት ይሁን አለና ሙሴ እንስሳ አምጡ አላቸው። በእንስሳ ደም ሁሉ በየበየቤቱ በየነገዱ እንስሳ መጣ። ደሙን በሳህን ተቀበለና ይሄ ደም በእናንተና እናደርገዋለን ብላችሁ በተቀበላችሁት ቃል መካከል ምስክር ይሁን ብሎ ደሙን ረጨ። በደም አጸናውና ቃል ኪዳኑ በእግዚአብሔርና በእግዚአብሔር ሕዝብ መካከል የተገባው የሁለት ሰዎች ውል ስምምነት፣ የሁለትዮሽ ስምምነት፣ የእግዚአብሔርና የእስራኤላውያን ስምምነት ሙሴ በደም አጸናው። ደሙ ምስክር ነው። ባይፈጽሙት ደሙ ይመሰክርባቸዋል። ስለዚህ ይዞ ሄደ። ይኸው በደም አጽንቼዋለሁ አለ ሙሴ። ይኸው እንፈጽመዋለን አለው። እግዚአብሔር የነሱ ስምምነትን ተገን አድርጎ መስማማታቸውን አይቶ እሱ ብቻ አምላክ ጌታ ንጉሥ ስለሆነ ብቻ ይኸው ይሄ ሰጥቻችኋለሁ ባታድርጉ ወዮላችሁ አይደለም ያላቸው። የፈቃደኝነታቸውን መንፈስ ሰምቶ ፈቃደኝነታቸውን ተመልክቶ በፈቃደኝነታቸው ላይ ተንተርሶ እግዚአብሔር የልቡን ሐሳብ በጽላት ቀረጸው። ልብ በሉ። ተስማምተዋል፣ ተቀብለዋል። ከዚህ ቃል ውጪ ላይኖሩ ቃል ገብተዋል። እግዚአብሔርም ተቀብሏል፣ በደም ጸንቷል። ከዛ በድንጋይ ቀረጸው። ምን ማለት ነው? ሙሴ ይዞ መጥቶ ነበር። ሰምተውታል፣ አንብበውታል፣ አድምጠውታል፣ ተስማምተዋል። ሁለት ሰዎች የተስማሙበት ውል ይጸናል። አጸኑ። ሙሴ ያለ ሶስት፣ እስራኤል፣ ሙሴ፣ እግዚአብሔር። ስለዚህ በሶስት ጸና፣ በደሙ ጸና፣ ታተመ። በእጁ ቀርጾ ድንጋዩን ለሙሴ ሰጠው። ምን ማለት ነው? የሕጉ ምንጩ እግዚአብሔር ስለነበረ እስራኤልና እግዚአብሔር የተስማሙበት ከላቸው። ስለዚህ አሁን እስራኤል የተስማሙበት እግዚአብሔር እጅ ላይ ያለ አንድ የሆነ አንድ መልክ ያለው አንድ ሐሳብ ያለው ሙሴ ይዞ መጣ። ይዞ እስኪመጣ ግን የተስማሙበት ውል አፈረሱት። እንዲህ ያሉ አለቆች፣ የእስራኤል መሪዎች፣ እኛ ከግብፅ ያወጣን ሙሴ የሚባለው እግዚአብሔር የሚባለው አናውቅም። ተመልከቱ፣ የተቀበሉት ቃል ፀሐይ ወጣበት፣ ተፈተኑበት። እግዚአብሔር ተራራ ላይ ከሙሴ ጋር ነው፣ ሙሴ ከእግዚአብሔር ጋር ቆይተዋል። ስለዚህ ምድረ በዳው ፈተናቸው፣ የሙሴ መቆየት ፈተናቸው። ለዘሩ ስር ስላልሰደደ ፀሐይና ንፋሱ እንዳደረቀው እነዚህ እስራኤላውያን በገቡት ቃል ኪዳን በደንብ በጸናው ቃል ኪዳን ጸንተው ጥቂት ጊዜያት አለመታገሳቸው ምድረ በዳው ፀሐይ ነበር ለነሱ፣ ንፋስ ነበር ለነሱ። የሙሴ መቆየት ንፋስ ነበር ለነሱ። ስለዚህ የሙሴ መቆየትና ምድረ በዳው አስረሳቸው። ወዴት ወሰዳቸው? ወደ ዓለማውያን ስርዓት ወሰዳቸው። ስለዚህ አሮን እንዲህ አለ፣ እንግዲያውስ እንደዚህ አድርጉ አለ። በጆሮአችሁ በአንገታችሁ ያለውን ጌጥ አምጡ አለ። ሰጡት። ጥጃ አድርጎ ሰራውና ሲሰጣቸው የእስራኤል አለቆች ብድግ አሉና እስራኤላውያን ይኸውላችሁ ከግብፅ ያወጧችሁ አማልክቶቻችሁ ብለው ስብከት ጀመሩ። የእግዚአብሔርን ቃል የተስማሙበት ውል የሚሽር ስብከት ጀመሩ። ይሄው ከግብፅ ያወጧችሁ። የተቀበሉት ቃል ደረቀ። ባላደረጉ በሉ፣ ጠጡ፣ ዘፈኑ። ስለነሱ ትውልድ ጌታ ኢየሱስ ክርስቶስ አምጥቶ በአዲስ ኪዳን ሲናገረው እንዲህ አለ፣ ይበሉ፣ ይጠጡ፣ ሊዘፍኑም ተነሱ አለ። ጳውሎስም ይህንን ሐሳብ ሲደግመው እንመለከታለን። በምድረ በዳ የቀሩ እነማን ናቸው? ቃሉን ሰምተው ያልታዘዙት አይደሉምን? ቃሉን ተቀብለው ያልኖሩበት አይደለምን? ስለዚህ ደረቀ፣ ጠወለገ፣ ስር መስደድ አልቻለም። ይህን ሐሳቤ ለመጠቅለል የዛሬው ማለት ነው፣ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጋችሁ ተቀብላችሁ በተቀበላችሁት የዘላለም ሕይወት ምክንያት መከራው ሲመጣ ችግሩ ሲመጣ የምትንገዳገዱ፣ መንገዳገድ ኃጢአት አይደለም። ነገር ግን ተንገዳግዳችሁ የምትወድቁ፣ እዚህ ጋ ነው ኃጢአቱ፣ እዚህ ጋ ነው ድካሙ፣ ስንፍናው። ስለዚህ የተቀበላችሁት የሕይወት ቃል፣ ክርስቶስን ሰው ያደረገ ቃል፣ ክርስቶስ እንዲተፋበት እንዲናቅበት ያደረገ ቃል ነው የተቀበላችሁት። ክርስቶስ እርጉም ሆኖ በመስቀል ላይ እንዲሰቀል ያደረገ ቃል ነው የተቀበላችሁት። ክርስቶስ ሞቶ ከሞት ያስነሳ ቃል ነው የተቀበላችሁት። የዘላለም ሕይወት የምትወርሱበት ቃል ነው የተቀበላችሁት። ታዲያ እሱ ቃል አፈር ብቻ ልክ ስር የሌለው እስኪበቅል፣ መዝሙር እስክትዘምሩበት፣ ሚስት እስክታገቡበት፣ ባል እስክታገቡበት፣ ቤት እስክትሰሩበት፣ ፎቅ እስክትሰሩበት፣ የዚህ ምድር ልምላሜ እስክታገኙበት ብቻ ከሆነ፣ ነገር ግን እስከ ሕይወት ድረስ፣ እስከ ሞት ድረስ፣ እስከ መጨረሻ ድረስ እንድትጋደሉ፣ እንድትተጉ፣ ስር እንዳትሰዱ፣ በጽድቅ እንዳትበረቱ የሚፈትናችሁ፣ በተቀበላችሁት ወንጌል ምክንያት የሚፈትናችሁ ነገር ሲመጣ ካልጸናችሁ ትወድቃላችሁ፣ ትደርቃላችሁ። ጌታ ኢየሱስ ይሄ ነው ያለው። በጭንጫ ላይ የወደቀ የተዘራው ይህ ቃሉን ሰምቶ ወዲያው በደስታ የሚቀበል፣ በደስታ ጌታ ስንቀበል ደስ ነው የሚለው። አጋንንት ጮኾ ከውስጣችን ይወጣል። ኃጢአተኝነታችን ይሻራል። አዲስ ልብ ነው የሚሰጠን። ልጅ ልጅ ነው የምንለው። ሕፃን ሕፃን ስሜት ነው የሚሰማን። ደስተኛ ነን። በቃ በዛው ህይወት ግን አንቀጥልም። መከራ ይመጣል፣ ስደት ይመጣል፣ ችግር ይመጣል ከቤተሰብ። ኢየሱስ ምን አለ? እኔ ሰላም ላመጣ አልመጣሁም፣ ሰይፍ ላመጣ ነው። ልጅ ከአባቱ፣ ሚስት ከልጇ ከባሏ፣ ልጆች ከወላጆቻቸው፣ ወላጅ ከልጁ፣ አማት ከምራት ልለይ ነው የመጣሁት። እሳት ልጥል ነው የመጣሁት። ሰይፍ ነው ያመጣሁት። ልለይ መጥቻለሁ። ሊከተለኝ የሚወድ እናቱን፣ አባቱን፣ ወንድሙን፣ ሚስቱን፣ የራሱን ሕይወት እንኳን ባይጠላ ሊከተለኝ አይችልም። አያችሁ፣ እዚህ ጋጋ ነው ምንደርሰው። ሐዋርያቶች በኢየሩሳሌም በተነሳ ወጀብና ማዕበል ለተበተኑ አማኞችና በየአቅጣጫ ደግሞ በተቀበሉት ሁኔታ መከራ ለሚደርስባቸው መጡና እንዲህ አሉ፣ የእግዚአብሔር መንግሥት በብርቱ ተጋድሎ በሰልፍ በሞት አልፈን የምንወርሰው ነውና በርቱ፣ አይዟችሁ። በዝማሬ ብቻ አይወረስም የእግዚአብሔር መንግሥት። በልምላሜ ኑሮ ብቻ አይወረስም የእግዚአብሔር መንግሥት፣ ሞትም አለበት። ትዝ ይላችኋል፣ የዕብራውያን አማኞች የዕብራዊው ጸሐፊ የዕብራዊን መጽሐፍ እንዲጽፍ ካነሳሱት አንዱ የዕብራውያን አማኞች የሕይወት ደረጃ የሚያበቅል እንጂ የሚያሳድግ ስላልሆነ ነው። ቃሉን በእምነት ተቀብለውታል። ስለ ቃሉ ንብረታቸው ተዘርፏል። ስለ ቃሉ ሌሎም ሌሎች መከራዎች አሳልፈዋል። ነገር ግን እስከ ሞት ድረስ አልተጋደሉም። አሁንም ኃጢአት ኃጢአት በልባቸው ነበረ። ኃጢአት ደግሞ የሚወገደው የሚታጠበው በደም ነው። ስለዚህ ምን ይላቸዋል? ኃጢአትን ለመጋደል እስከ ሞት ድረስ አልተጋደላችሁትም። እናንተ ከተቀበላችሁት መንግስት የሚለያችሁ፣ ከተቀበላችሁት ሕይወት ፈልቅቆ ሊያላቅቃችሁ የሚፈልግ እስከ ሞት ድረስ ተጋደሉት። ይህ መንግስት አይድረቅ በውስጣችሁ፣ አይጠውልግ፣ አይሙት። መከራ አለ፣ ስደት አለ። የተቀበላችሁት ቃል ሰባት ጊዜ ተፈትኖ ከወጣ ወርቅ ይልቅ የነጠረ ፍጹም ስለሆነ ይሄ የተቀበላችሁት ቃል፣ ያ ቃል ወደ አንተ ከመጣ ሰዓት ጀምሮ እናንተንም ይፈትናችኋል። ቃሉ ተፈትኖ አልፏል። ቃሉን የፈተነ እናንተንም ይፈትናል። ለዚህ ነው ኢየሱስ ባለቤቱ ቤልዜቡል አለበት ካሉ ቤተሰቡ ይልቅ ይሏቸዋል። ለኢየሱስ የኃጢአተኛ ወዳጅ ነው፣ በላተኛ ነው ካሉት ለእናንተ ብዙ ይሏችኋል አለ። ለቤተሰቡ ብዙ ይላችኋል። እኔን ያልተቀበለ አይቀበላችሁም፣ እኔን የተቀበለ ይቀበላችኋል። ኢየሱስ ክርስቶስ ለምንድን ነው የተሰደደው፣ መከራ የተቀበለው፣ የሞተው? ቃል ሥጋ ሆነ ይላል። መናቁ፣ መሰደዱ፣ መጠላቱ፣ መሞቱ፣ መቀበሩ ሥጋ በመልበሱ የመጣበት ነው። ሰው በመሆኑ የመጣበት ነው። ሄሎ፣ ቃሉ የነጠረ ነው። ቃሉ ተፈትኖ ያለፈ ነው። ቃሉ ምንም እንከን የሌለበት ነው። የሚሰራ ነው። ሕያው ነው። ይሄ ሕያው የሆነው የሚሰራው ከሞት የሚናጠቅ የሚያድነው የመንግስቱ ቃል፣ የወንጌል ቃል፣ ሞት የማይዘው ቃል በእናንተ ውስጥ ሲገባ ትፈተናላችሁ። በቃሉ ምክንያት እናንተ ትፈተናላችሁ። ፈተና ወደ እናንተ የሚመጣው ለሌላ ነገር አይደለም። ቃሉ ከእናንተ ለማጥፋት ነው፣ ለማድረቅ ነው። ቃሉን እናንተን ለመለየት ነው። የክርስቶስ መንግስትና እናንተን ለመለየት ነው። ላለመለየት በርቱ፣ ትጉ። አሁን ህይወታችሁ ይህን ቃል ስትሰሙ በጭንጫነት መሬት ላይ ህይወት ላይ እንዳላችሁ የሚሰማችሁ ከሆነ ወደ ጸጋው ዙፋን ቅረቡ።
ድንጋይነቴን ለውጠው በሉት። የአዲስ ኪዳን ትልቁ በረከት ሕዝቅኤል ላይ 36:26 እንደተጻፈው ትልቁ በረከት የአዲስ ኪዳን አዲስ ልብ ነው። እነሆ አዲስ ልብ እሰጣችኋለሁ። ምን አይነት ልብ? አዲስ ልብ። ምን አይነት ልብ? የእግዚአብሔርን ቃል የሚታዘዝና የሚሰማ፣ የሚቋጥር፣ የሚይዝና የሚኖር ልብ እሰጣችኋለሁ። እስራኤላውያን ትልቁ ችግራቸው ይሰማሉ፣ ግን በልባቸው አይይዙም። ምክንያቱስ የሴት ልጅ ማህፀን ግድግዳው ከተጎዳ የሚገባው ዘር ፍሬ እንዳይሆን፣ እንዳይወለድ ያደርገዋል። ምክንያቱስ ዘር መያዝ አይችልም፣ ጽንስ መያዝ አይችልም። ያ ግድግዳው የተጎዳ ማህፀን በሽተኛ ነው፣ ህመምተኛ ነው። ዘር ይገባል፣ ያፈሰዋል። ዘር ይገባል፣ ያፈሰዋል። ዘር ይገባል፣ ያፈሰዋል። በሽተኛ ነዋ። ማህፀኑ ፍሬው ደርሶት ጽንስ እንዲይዝ ግድግዳው ላይ ያለው በሽታ፣ የተጠናወተው ህመም፣ ደዌ ከላዩ ላይ መነቀል አለበት፣ መመታት አለበት፣ መወገድ አለበት። በሽታው እስካለ ድረስ ጽንስ በዛ ማህፀን አይገኝም። እግዚአብሔር ምንድን ነው የሚለው በሕዝቅኤል አንደበት? ይሄ በእስራኤላውያን ሕይወት የእግዚአብሔር እውነትና ሕግ መያዝ የማይችል የሚደነድን ደንዳና፣ ብዙ ጊዜ አንገተ ደንዳና፣ አንገተ ደንዳና ይላቸዋል። ደንዳናው ማንነታቸውን አፍርሶ ሰብሮ እዛው ክፍል ላይ ድንጋዩ ልብ ከእናንተ አወጣለሁ ነው የሚለው። ድንጋይ ላይ አያበቅልም፣ አያሳድግም። ስለዚህ አወጣለሁ እና የሚታዘዝ ልብ እሰጣችኋለሁ፣ አዲስ መንፈስ፣ አዲስ አይምሮ እሰጣችኋለሁ። ከዛስ ለዚህ ለአዲሱ ልባችሁና ለአዲሱ መንፈሳችሁ መንፈስ ቅዱስ እሰጣችኋለሁ። ከዛ ታፈራላችሁ። ቃሌ እዛው ላይ አንብቡት፣ 27ና 28፣ ቃሌን እንድትታዘዙና እንድትሰሙ ያደርጋል መንፈሴ ይላል። ስለዚህ አዲስ ልብ የተሰጠን የክርስቶስ ትምህርት ሰምተን እንድናድግ፣ እንድናፈራ፣ እንድንበዛ ነው። ድንጋያማው ወይም ጭንጫው መሬት የእግዚአብሔርን ቃል የማያሳድግ ልብና መንፈሳችን ሊወገድ ይገባል። እንጸልያለን። በጌታ በኢየሱስ ክርስቶስ ስም የሰማይ አምላክ እግዚአብሔር ሆይ፣ በድንቅ በታምራት የምታጸናው ሕያው የሆነውን ቃልህን በዚህ ጥቂት ደቂቃ እንድናደምጥ እንድንሰማ ስለረዳሃን እናከብረሃለን። በኢየሱስ ክርስቶስ ስም ይህንን እውነት የሚሰሙ ሁሉ እንድትባርካቸው፣ እንድታሳድጋቸው፣ ዘመናቸው ሕይወታቸው የተባረከ እንዲሆን፣ ካሉበት የትኛውንም ጭንጫ ከሆነባቸው፣ ውርጃ ከሚያደርግባቸው፣ ይሰማሉ፣ መጽናት ያቃታቸው ያደምጣሉ። ስለዚህ ከዚህ የተነሳ ብዙ መዝሙሮች ያፈራርቃሉ፣ ብዙ ቸርቾች ያፈራርቃሉ፣ ብዙ አገልጋይ ያፈራርቃሉ። እንዲሁ ግራ ገብቷቸው አየር ላይ ያሉ ዛሬ በኢየሱስ ስም የልብ ለውጥ ይሁንላቸው። ዛሬ በኢየሱስ ስም የአይምሮ ለውጥ ይሁንላቸው። አዲስ አይምሮ ይፈጠርላቸው። አዲስ ልብ ይፈጠርላቸው። ድንጋዩ ልብ፣ ውርጃ የሚያደርግባቸው፣ ቃል የማይዘው የተጎዳው መንፈሳቸው በኢየሱስ ክርስቶስ ስም ይታደስላቸው። አመሰግናለሁ። ተመስገን። በኢየሱስ ስም አሜን።